أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، صلى الله على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ወንድሞችና እህቶች በአንድ ላይ ቁመን ነበር። ህጎቹና ደንቦች አብዛኞቹ ዑለማዎቹ የተስማሙበት አንዳንድ ህግና ደንብ አስተምር ነበር። አሁንም የሚቀጥለው አሁንና የመጨረሻው ነው ይህ ነገር። ስለዚህ ተከታተሉኝና አንዳንድ ህግና ደንብ ያኔ እየጠቀስኩ እሄዳለሁ ኢንሻአላህ። እና ለህይወታችን በዲናችን የሚጠቅመን ነው ይህ ነገር። እና አንደኛው አንድ ሰው ይላሉ ብዙ መስጊድ ሰራ፣ ተሕፊዝ አልቁርአንም ገነባ፣ ስንት ውሃ በየገጠሩ እየሄደ ደግሞ ኩሬ እየቆፈረ ሰዎችን በጣም እንትን ውሃ ያጠጣል፣ እንደዚህ መስጊድም ሰራ። ከዛ በኋላ 7 ነው 8 ጊዜም ሐጅ ያደረገ ይህ ሰው በጣም በጣም አላህ የሚወደው ሰው ነው ይባላል አይደለም? ጠይብ፣ ይህ ነገር ከተባለ ሁሉ ነገር የሰራው መስጊድ፣ የሰራው ተሕፊዝ አልቁርአን፣ ሐጅ ያደረገው፣ ያኔ ጥሩ ስራ የሰራው በሙሉ ተሰብስቦ ወደ አኼራ ሲሄዳሉ መላእክቶቹ ምንድነው የሚያደርጉ? ይህ ሁሉ መስጊዶች የሰራቸውና ጠቅላላ ያደረገው በገንዘቡና በሀብቱ ያደረገው ጥሩ ጥሩ ስራ መጀመሪያ እዚህ ላይ ያስቀምጡታል። ከዛ በኋላ ይህን ስለሰራህ ምንዳህ ይህ ነው አይባልም አሉ። ይህን ህግ ነው ውሰዷት በደንብ። በተለይ ሀብታሞችና ሰደቃ የምትሰደቁ ሰዎች ይህን ነገር እውነት ነው ይጠቅማቸዋል። እና የውመል ቂያማ ስትሄዱ ሁሉ እዚህ ላይ ይቀመጥና መጀመሪያ ጥያቄ የምትጠየቀው ሚን አይነ ለክ፣ ይህ ከየት አመጣኸው? እያንዳንዱ ብር እኮ ነው። ይህች ብር ከየት አመጣሃት? ይህች ብር ከየት አመጣሃት ተብሎ ይጠየቃል ማለት ነው። ከዛ በኋላ የት ከየት አመጣኸው ብሎ ተጠይቆ በዚህ ካለፈ የት አዋልከው የሚባል ጥያቄ ይመጣል። ስለዚህ እነዚህ መስጊድ የሰራሃቸው እና ምናምን እንደዚህ ቁርአን ተሕፊዝ ያደረጋቸው በሙሉ በጎ አድራጎት መጀመሪያ ጥያቄ ከየት አመጣኸው፣ ከዛ ወዴት አዋልከው፣ ያኔ የት አዋልከው የሚባለው መልስ አለ። መስጊድ ሰራሁ፣ ተሕፊዝ አልቁርአን አደረኩ ነው። ግን መጀመሪያ ከየት አመጣኸው፣ ሐላል ነው ሐራም ነው? እና ይህን ነገር በደንብ ትመረመራለህ ማለት ነው። ስለዚህ እንተብሁ፣ ልብ በሉ። ከዛም ከዛም ሰብስበህ መስጊድ ሰርቻለሁ ማለት አይበቃም። አንዱ ግብፃዊ ነው፣ መስሪ ነው፣ ከኔ ጋር ይሰራ ነበር በካምፓኒ። እና አንድ ጊዜ ተኮራረፍን፣ በቃ እንትን ብለን ያኔ ምን አልኩት እኔ፣ እሱ ምን አለኝ፣ ስለ ኡሙ ኩልሱም አመጣልኝ። ኡሙ ኩልሱም ትልቅዋ ዘፋኝ የግብጽ ዘፋኝ ነች። እንዲያውም ምን ይልዋት ነበር? ከውከበት ሸርቅ፣ የምዕራባዊ ያኔ የምስራቅ አገሮች በሙሉ ኮከብ ነች፣ ያኔ በጣም በጣም የላቀ ቦታ ያላት ነች ተብላ ትጠራለች። አሁን እሷን ያሞግሳል። ከውከበ ሸርቅ እኮ ኡሙ ኩልሱም እኮ ከኛ ነች ምናምን ይላል። ቀጣ በኋላ እኔ ያልኩት ያ ከውከበ ሸርቅ ብሎ በልዋት፣ የፈለጋችሁም በልዋት፣ ላኪን የምታገኘው ገንዘብ እኮ ሐራም ነው አልኩት። ሰውየው ተነሳ፣ ጸጉሩ ቆመ። እንዴት ኮከበ ሸርቅን ያኔ ኡሙ ኩልሱም ትሰድባለህ አልኩት። እኔ አልሰደብኩም አልኩት፣ ላኪን እሷ ሰርታ የምታገባው ገንዘብ እኮ ሐራም ነው፣ ዘፈን ሐራም ስለሆነ በዘፈን የገባ ገንዘብ ደግሞ ሐራም ነው አልኩት። ከዛ በኋላ ምን አለኝ፣ እንዴ ብዙ መስጊድ እኮ አሰርታለች፣ ብዙ ተሕፊዝ አልቁርአን እኮ አሰርታለች፣ 8 ጊዜ እኮ ነው ሐጅ ያደረገችው፣ ብዙ ህፃናትና አይታም እሷ እኮ ነው የምትከፍላቸው አለኝ። ጠይብ እሷ እኮ መጀመሪያ ምን አደረግሽ፣ ሐጅ አደረግሽ፣ መስጊድ ሰርተሽ የሚባለው ነገር ከመነሳቱ በፊት ገንዘቡ ከየት አመጣሽው ብሎ ትጠየቃለች ስለው አልዋጥም አለው። በቃ እንደዚህ እንዴ እንዴት ይጠይቅዋታል እንደዚህ? አረ ከየት አመጣሽው ገንዘብ መጀመሪያ ጥያቄ ነው። ከዛ የተዋልኩ ይህ ነው ጥያቄው። እና ኡሙ ኩልሱም ኡሙ ኩልሱም አትበል አልኩት። ኡሙ ኩልሱም ቀብር ገብታለች፣ አላሁ አዕለም ፌን ህያ እንደዚህ አልኩትና ምን ለማለት ነው የፈለኩት፣ የፈለገውን ስራ ብትሰራ ያኒ አንተ መጀመሪያ ከየት አመጣኸው? ነቢያችን ምን አሉት ለሰይድና አብዱራህማን ብን ዐውፍ? ሰይድና አብዱራህማን ብን ዐውፍ ከነዛ 10 በጀና የተበሸሩ አንዱ ናቸው። ደሞ በሰሓባ ጊዜ እሳቸውና ሰይድና ዑስማን ነበሩ በጣም ሀብታም የሆኑ ሰዎች። ገንዘባቸው የአብዱራህማን ብን ዐውፍ ገንዘብ በጣም ብዙ ነበር። ስለዚህ ነቢያችን ምን አሉት?
ያ ዓብዱራህማን ጀና ስትገባ አይቻለሁ እንትኑ ላኪን እየተፋቆክ ነበር እንትን ጀና የምትገባው፣ ደግሞ አንተ የምትገባው ጀና ከሌሎቹ እኮ በጣም ዝቅ ብለህ ነው የምትገባው፣ ዘግይተህ ነው ወደ ጀና የምትገባው አሉት። ለምን መሰላችሁ? ብዙ ገንዘብ ነበረው ሰይድና ዓብዱራህማን። ስለዚህ ይህን ገንዘብ በሙሉ አላህ ያቃል፣ ሐላል መሆኑ ያቃል አላህ። ምክንያቱም ሰይድና ዓብዱራህማን ብን ዐውፍ ሐራም አይበሉም፣ የሐራም ገንዘብ አያስገቡም። ላኪን መታሰብ አለባቸው። ለምሳሌ አንተ ከአንድ ሀገር መጥተህ ወደ አንድ ሀገር ስትገባ አንድ ሰው ለምሳሌ ሁለት ሻንጣ ይይዛል። ከዛ በኋላ በኤርፖርት እንትን ሲወጣ ሁለት ሻንጣ ይፈትሹታል። እንደዚህ እንደዚህ እለፍ ነው የሚሉት አይደለም እንዴ? ገፋ ቢል አንድ ግማሽ ሰዓት ነው የሚጨርሰው። አንዱ 17 ሻንጣ ይዞ መጣ፣ 15 ሻንጣ ይዞ መጣ። ሁሉ ሰው ከኤርፖርት ከአውሮፕላን ወርዶ ወደ ቤቱ ገብቶ ያ ሰውየው 5-6 ሰዓት እዛ ይቆያል። ለምን? ያኔ ሻንጣው መፈተሽ አለበት። ምን አለበት? ቀረጽ ከፍለዋል ወይ? ቦምብ አለበት ወይ? ያኔ የተከለከለ ነገር አለበት ወይ? በጣም የተፈተሸ ስንት ሰዓት ሊቆይ ነው እዛ? ያኔ በሙሉ ያመጣው እቃ ህገኛ ቢሆንም መፈተሽ አለበት። ስለዚህ አኼራ ደግሞ እንደዚህ ነው። ወደ ጀና ስትሄድ ወደ አኼራ ስትሄድ መጀመሪያ ምን ገንዘብ አመጣህ ከየት አመጣህ ተብሎ ይጠየቃል። ሰይድና ዓብዱራህማን ብን ዐውፍ ይህን ጥያቄ ያለፉበት ማለት ነው። ምክንያቱም የጀና ሰው ናቸው እሳቸው። ስለዚህ ወደ ኋላ ልመለስና እናንተ ሀብታሞችና እናንተ ገንዘብ ያላችሁ ሰዎች በሙሉ ሰደቃ አድርጋለሁ መስጊድ ሰርቻለሁ በቂ አይደለም፣ ከየት አመጣኸው ገንዘብ? ይህን በጥርሳችሁ ንከሱ ነው ምለው። طيب ወደ ሌላ ህግ ላስገባችሁ አሁን። يقول لم يخالف سبحان الله ይህ ነገር በጣም ያሳዝነኛል። ይህ ነገር አንድ ዓለም እኮ ነው ኺላፍ ያደረገ ሰው የለም። ጀሚዕ العلماء في أمة محمد የተስማሙበት አንድ ህግ አለ። እሱ ምንድነው? يقول ولوغ الكلب بالماء نعم يطهر بسبعة غسلات። አንድ ምራቅ የውሻ ምራቅ ባረፈበት ቦታ በውሃ ይሁን በልብስህ ይሁን በሰውነት ይሁን በማንኛውም ነገር ያኒ የውሻ ምራቅ ያረፈበት ይህ ነገር 7 ጊዜ መታጠብ አለበት። ሰባተኛ ወይም አንደኛ ወይም ሶስተኛ ከነሱ በአፈር መታጠብ አለበት። ሱብሃንአላህ አልዓዚም። አሁን የሚያሳዝነኝ ምንድነው? አሁን ለምሳሌ በአዲስ አበባና በሌላ ከተማዎች በሙሉ ብዙ ቤቶች ውሻ ታገኛለህ እዛ። ያኳና በመጀመሪያ ደረጃ ውሻ ያለበት ቤት መላእክት አይገባበትም። እዚህ ላይ ንቁም እስቲ፣ ይህ ብቻ ይበቃል። በየቦታው ያኒ መላእክት ሲገቡ አንተ ቤት መላእክት አይገባም። هكذا يقول النبي صلى الله عليه وسلم። ትልቁ ቅጣት እንግዲህ ይህ ነው። ሁለተኛ ደግሞ ያኒ ቅራጥ እንትኑ ብዙ አጅር ይጎድልብሃል። ብዙ ነው አጅር የሚጎድልብህ፣ በየቀኑ ብዙ አጅር ይቆረጥብሃል፣ ምክንያቱም ውሻ ስላለብህ። ሶስተኛ ነገር ውሻ ማሳደግ ሐራም ነው፣ ክልክል ነው፣ ኢላ ለአንዳንድ ነገር ካልሆነ። ለምሳሌ ለአደን አደን የምትሄድ ከሆነ ያኒ ጥንቸል ምናምን የምትይዝ ከሆነ ለአደን ያኒ ውሻ ትይዛለህ። ወይም ደግሞ እርሻ ቦታ አለህ ከሌቦችና ከእንስሳ ከናምን ሊጠብቅልህ ውሻ ታሳድጋለህ። ወይም ደግሞ ያኒ ያለህበት ቦታ በጣም ሌቦች ይበዛሉ፣ ስለዚህ ያኒ ውሻው በደጃፉ ላይ አስረህ እንደዚህ ማስፈራሪያ ታደርጋለህ። ከዚህ ሌላ ግን ውሻ ማሳደግ አይፈቀድም። የሚገርማችሁ ነገር ውሻ ያለበት ቤት እንዴት እንደሚሰግዱ እኔ ራሴ ግራ ነው የሚገባኝ። እንዴት ነው የሚሰግዱት? ምክንያቱም ውሻ ሲፈታ ልጁን ይይዛል፣ ውስጥ ይገባል፣ አንድ ሳህን ካለ ይለክፈዋል፣ አንድ ውሃ ካለ ይጠጣል። እዛ ላይ አንዳንዱ ደግሞ ያቅፉታል፣ ውሻውን ያቅፉታል፣ ይልሳቸዋል። እዚህ እዛም እንደዚህ እንደዚህ ለእናቱ የባለቤቱ ባለቤት ያለች ሴት እዛ ሄዶ ልብስዋን እንደዚህ ታቅፈዋለች። እንዴት ይሰግዳሉ? ይገርማል ወላሂ። ምክንያቱም ማንኛውም የውሻ ምራቅ ያረፈበት 7 ጊዜ መታጠብ አለበት። አንደኛው በውሃ ነው በአፈር ነው አሉ። የሚገርማችሁ ነገር ሰውየው እብድ ነው እንዳትሉ ብቻ እብድ ነው እንዳትሉ እንጂ እኛ በሀገራችን ገና በህፃንነታችን ፍቅህ እንማር ነበር። ፍቅህ ስንማር በጣም ትላልቅ ጠንካራ ሼኾች ነበሩን። በጣም አገራችን ደግሞ በፍቅህ የታወቀ ነው። እውነቴ ነው፣ በጣም ጠንካራ ናቸው በፍቅህ። አሁን ሲያስተምሩን ስለ ውሻ ምራቅ አስተማሩንና ውሻ የለከፈበት 7 ጊዜ አንደኛው ወይም ሶስተኛው ወይ አራተኛው በእንትኑ በአፈር መታጠብ አለበት አስተማሩን ማለት ነው። አንድ ጓደኛችን አንድ ቀን አንድ ባልዲ ውሃ ሞልቶ ገላውን ለመታጠብ ብሎ እዛ አስቀምጠውና ከዛ አንድ ሳቡን ነው ልብስ ለመምጣት ወደ ውስጥ ሲሄድ ውሻ መጥቶ ከዛ ውሃ ጠጣ ማለት ነው። ከዛ አላየውም እሱ ለመታጠብ ብሎ መጣና ገላውን ታጠበ በዛ ውሃ። እናቱ መጣችና አንተ ልጄ እንዴ ዝም ብለህ ትታጠባለህ ምን ነው ሲላት፣ ውሻ እኮ ጠጣበት እንደዚህ ሲለው በቃ በጣም ደነገጠ ሰውየው። ውሻ ጠጣበት? አው እንግዲህ ውሃው በሙሉ ሰውነቴ ነው ያረፈው አለና ወላሂ አለ 7 ባልዲ ውሃ ሞልቶ 7 ጊዜ ገላውን ታጠበ። ጓደኛዬ ነው እነግራቸዋለሁ። እና ባልዲ ያመጣና ይታጠባል። እንደገና ይሄድና ባልዲው ይሞላል፣ ይታጠባል። አምስተኛ ነው፣ ሶስተኛ ነው፣ አንደኛ ነው። አፈር ሞላበትና በአፈር አድርጎ ታጠበ። ከዛ እፎይ ብሎ አረፈ ማለት ነው። ምክንያቱም ጸዳ። ስለዚህ ሰምታችሁ ታውቃላችሁ ወይ አንድ ቤተሰብ ውሻ ስለለከፋቸው በአፈር ታጥበዋል የሚባል ነገር ሰምተን አናውቅም። ስለዚህ ሰላታቸው እንዴት እንደሚሰግዱ በጣም ይገርመኛል እኔ። ኢዘን ይህ ነገር መውሰድ አለባችሁ። ጠይብ ከዛ ቀጥሎ ምን ይላል? ሌላ ህግ ልንገራችሁ ኢንሻአላህ። ምን ይላል ህጉ? መን ወጀደ ሚን አልሙተዘውጀይን እና ያኒ አንዱ አንዲትዋን አገባ። ሲያገባት ቤተሰቦዋ ጥሩ ነች ብሎ ነው የዳሩት። ለካ ወደሱ ስትመጣ በጣም ትልቅ ዔብ አገኘባት፣ በጣም ትልቅ እንትን አገኘባት ጉድለት። ወይም አንጻር እሱ ሲያገባት እና ሲገናኙ እሷ በሱ ላይ በጣም ትልቅ እንትን ጉድለት አገኘች ማለት ነው። እሷ ዑለማዎች ምን አሉ? ይህን ትልቅ ዔብ ካገኙ ባልና ሚስት ያኒ ያ ዔብ ያገኘው ሰው ቢልኺያር ይላሉ። ምርጫው በእጁ ነው ያለ። ለምሳሌ እኔ ምሳሌ ልስጣችሁ። مثلا ነቁል አንዲት ልጅ ጤናማ ነች ብለው ዳሩኝ። ወደ ቤቴ ስመጣ ለካ እብድ ነች፣ በጣም እብድ ነች። ትማታለች፣ ትሳደባለች፣ በድንጋይ ትወረወራለች እና ምንም ነገር በጣም እብድ እብድ ታውቃላችሁ፣ ማድ ነች። አዘንኩና ሸርዕ ምን አለኝ ስጠይቅ፣ ሸርዕ አሁን በእጅህ ነው ምርጫው፣ ከፈለክ አስቀምጣት፣ ካልፈለክ ደግሞ እፍሰኽ العقد፣ ዓቅዱ በትነውና ያ የሰጠሃት መህር እንድትመልስልህ ይሁን። ምክንያቱም እነሱ ጥሩ ነች ብለው ዳሩኝ፣ ግን መጥፎ ሆና ተገኘች ማለት ነው። ሌላ ምሳሌ ልስጣችሁ። ቃሉ መተለን በረስ አላት፣ ቆማጣ የሚባለው ነገር የሚተላለፍ በሽታ አላት። አንተ ግን ጤናማ ብለህ ነው ያገባሃትና ይህ ነገር ካገኘህላት ቀጥታ ከቤትህ ላይ አውጣት እና ነገሩ በትነው ባንተ ነው። ወላሂ ከሷ ጋር እኖራለሁ ካልክ ደግሞ ኑር፣ ግን ምርጫው ባንተ ነው አሉ። ወይም ባስዋ እና አሁን እንግዲህ ለወንድ ስንሰጥ ማለቴ ለሁለቱም ማለቴ ነው። طيب وضربوا مثل آخر يعني قالوا مثلا ልጃገረድ ነች ብለው ዳሩህ። ይህቺ ልጃገረድ ነች አንድ ሰው አልቀረባትም ብለው ዳሩህና አንተ ደግሞ ልጃገረድ ነች ብለህ አገባሃት። ከዛ ብትል ግዳ ያኔ በቤት ስትመጣ ስታያት ለካ ሴት ነች። ያኔ ልጃገረድነቱ አጠፋችው፣ አዘንክ። አሁን ሸርዑ ምን አለ? ከፈለክ ስተራት፣ ከዛ በኋላ ቶባ በይ በላትና ቶባ ካለች ስተራትና ከዛ በኋላ ትዳራችሁን ቀጥሉ። ላ አልፈልግም ካልክ ደግሞ በእጅህ ነው ያለው ምርጫው፣ ወደ ቤት ዋሸኛት፣ ከዛ በኋላ እንትኑ ኒካሁ አፍርሰው ይላል። طيب مثلا እንደዚህ የመሳሰሉ ብዙ ምሳሌዎች ጠቀሱ። ስለዚህ ባልና ሚስት ተጋብተው አንድ ትልቅ ጉድለት ከተገኘ ያ ጉድለት ያገኘው በእጁ ምርጫ አለ፣ ከፈለገ ይኑር ካልፈለገ ደግሞ ትዳሩ ይበትነው ይላሉ። طيب ከዛ ቀጥሎ ወደ ሌላ ህግና ደንብ ልውሰዳችሁ ኢንሻአላህ። أقول لا يدخل الكافر ولا المشرك ولا المنافق في الجنة። አሁን ከጥቂት ቀናት በፊት ስገልጸው የነበርኩ ነው። አንዱ ካፍር ጀና ይገባል ብላችሁ ካሰባችሁ ያ ትልቁ ግመል አምጥታችሁ በአይነ መርፌ አስገቡት። ያ ግመል በአይነ መርፌ ከገባ ሙሽሪክና እንትኑ ጀና ይገባል ብላችሁ ታስባላችሁ። ናም አሁን አንዱ ምን አለኝ፣ እንግዲህ ካፊሮችና ሙሽሪኮች ጀና አይገቡም ከተባሉ አለ በጣም በጣም አደገኛ ነው አለኝ። ለምን አልኩት። አንዱ ከአዲስ አበባ፣ አንዱ ስዊድናዊ ነው፣ ከስዊድን አገር የስዊድናዊ ተወላጅ ነው፣ ነጭ ነው። አሁን ከአዲስ አበባ 180 ኪሎ ሜትር ወጣ ብለህ እዛ ገጠር አለ አለው። ይህ ስዊድናዊ ከሚስቱ ጋር መጣና ለ20 ዓመት ያህል እዛ ገጠር እየተዘዋወረ ያኒ ክሊኒክ እና ህክምና የሆስፒታል በነፃ፣ ትምህርት ቤት ከፈተ በነፃ፣ ያበላቸዋል፣ ያጠጣቸዋል። ልክ ከህብረተሰቡ የተቀላቀለ ብዙ እርዳታና ብዙ በጎ አድራጎት ያደረገ ሰው ለ20 ዓመት እዛ የጣረ ሰው አለ። ግን ሙስሊም አይደለም። ይህ ሰውየው አሁን ሁሉ ጥሩ ስራ ያሰራው አላህ ሊያጠፋበት ነው ጀና ያስገባውም አለኝ። አማ ጀና አልኩ እንኳን ይህ ለሺህ ዓመት ቢሆንም ሰውም ቢረዳ በኩፍር ስለሞተ አልኩት፣ ያኒ ትልቁ ገመድ ያኒ እነዛ መርከቦች የሚታሰሩበት ገመድ አለ አይደለም? እሱ ጀመል ነው የሚባለው፣ ግመል ደግሞ ጀመል ነው የምትባለው። ስለዚህ ገመዱ አምጥታችሁ በአይን መርፌ በመርፌ አይን ብታስገቡት እንኳን ያኒ ጀና አይገባም አልኩት። ላኪን አላህ Subhanahu Wa Ta'ala ለዚህ ጥሩ ጥሩ ስራ የሰራው አያጠፋበትም አያጠፋለትም። ግን ምንዳው ምን እንደሚሰጠው አላህ ብቻ ነው የሚያውቀው እንላለን። ከዛ ቀጥሎ يقول لم يخالف أحد من العلماء፣ ማንም ሰው ማንም ዓለም ኺላፍ ያደረገ የለም። ሁሉም ዑለማ የተስማሙበት ነገር ምን አሉ? المطلقة رجعيا لا تخرج من البيت من بيت زوجها يعني نعم። እና يعني አንዲት ሴት ከተጠለቀች ከዛ ከተጠለቀችበት ቤት የባልዋ ቤት መውጣት የለባትም። ለምን? እና አንዳንድ ሰዎች ምን ይላሉ? የጠለቅኳት ሰው ደግሞ ከሱ አልቀመጥና ይላል። ግን የአላህ ትእዛዝ ነው። ለምንድን ነው ጠልቂያታለሁ ግን ትቀመጥ ሶስት ደም እስከሚመጣ period ሶስት period እስከሚመጣና ዒዳዋ እስከምትጨርስ ከዛ ቤት መውጣት የለባትም። አንተም አታወጣትም፣ እሷም ከፈለገችም አትወጣም። ليش يا ربي እንደዚህ ትላለህ? طيب يقول سبحانه وتعالى يا أيها النبي إذا طلقتم النساء فطلقوهن لعدتهن وأحصوا العدة واتقوا الله لا تخرجوهن من بيوتهن ولا يخرجن إلا أن يأتين بفاحشة مبينة. አንተም አታስወጣት፣ እሷ ከፈለገችም ዒዳዋ እስከሚጨርስ ድረስ እንዳትወጣሉ። መጨረሻ ምን አለ ሕክማው? لعل الله يحدث بعد ذلك أمرا። እናንተ አታውቁም እኮ አላህ እንደዚህ ያለው ያኒ ሙምኪን ለሶስት ወር ወይም ለሁለት ወር ተኩል ከባሏ ጋር እዛ ከተቀመጠች ያኒ አንዳንድ ጊዜ እሷ ጥሩ መልበስ አለባት፣ ሰውነቷን በጥሩ አርጋ እንትን ለባሏ ማሳየት አለባት። طيب ምግብስ ወላሂ የሰራችው ይበላል። طيب ያያታል? ለምን አያያትም? ሚስቱ አይደለችም? እንዲያውም ባትዋን እንትን አርጋ ከፍታ ታሳያለች፣ አንገቷን ታሳያለች፣ ትስቃለች፣ የፈለገውን ነገር ሊያደርግ ይችላል። እንዲያውም ዑለማዎቹ ምን አሉ? ግንኙነት የስጋ ግንኙነት ለማድረግ ከፈለገ ይቻላል። እንዴት ይቻላል? በቃ አንቺ እኮ ነሽ፣ አንተ ነህ እንጂ እኔ አልበደልኩም፣ አንቺ ነሽ እንግዲህ አሁን ማናፈቅሽን ምናምን ምናምን ብሎ በይ ረጅዕ ብያለሁ ብሎ በአልጋ ላይ ጅማዕ ሊያደርግ ይችላል። ያኒ በንየት ረጅዕ ማለት ነው። ከዛ በኋላ ጅማዕ ካደረጉ በኋላ ወደ ውጭ ሄድና ሁለት ምስክር ያመጣል። ይህቺ ፈትቻት ነበር መልሻታለሁ ይላል። خلاص انتهت ነገሩ። إذن لعل الله يحدث بعد ذلك أمرا ማለት እናንተ አታውቁም። ዑለማዎቹ ምን አሉ? ለሶስት ወር ወይም ለሶስት ጠሃራ ለሶስት ሄድ ትቆይ ያለው አላህ ሕክማው ምንድነው አሉ። ሕክማው ለሶስት ነገር ነው አሉ ዑለማዎቹ። በመጀመሪያ ደረጃ በሆድዋ ያለው እርግዝነት አለ የለም። ምክንያቱም ዛሬ ተፈታ ነገ ካገባች ከዛ በኋላ በሆድዋ ላይ ልጅ ከተረገዘ የማን ነው? የአዲሱ ባል ነው ወይስ የድሮው ባል ነው? አይታወቅም። ስለዚህ ሶስት ሄድ እስከሚመጣ ድረስ መጠበቅ አለባት አሉ፣ የሆድዋን ነገር እንዲታወቅ። ሁለተኛ አሉ፣ ሁለተኛ ነገር አሉ አይታወቅም እኮ ስንት ሰዎች አሉ ፈተው ሲያበቁ በቤት ስለተቀመጠ እሷ በቤት ስላለች አንዳንድ ጊዜ ፈገግ ይላታል፣ ይስቃታል፣ ይጫወታሉ። ከዛ በኋላ ሸይጣን ይርቅና በይስት እንታረቅ ይላሉ። ከቤት ወጥታ ከሄደች እሱ ደግሞ በዛ ከሄደ ግን ልብ ከተራራቀ ስጋ ከተራራቀ በቃ በዛ እንትን ይላል። ይህ እና እንዲመለሱ ነው። ሶስተኛው አሉ በጣም ጥሩ የሆነው ሐሳብ አመጡ ዑለማዎቹ። ሶስተኛው ጥቅም አሉ ማንም ሴት የላችም በዚህ ዓለም፣ ያኒ ልጆች አንዱ አባቱ ሌላ፣ ሌላ ደግሞ አባቱ ሌላ፣ ሌላ ደግሞ አባቱ ሌላ፣ የስንት አባት ልጆች ልታሳድግ የምትችል ሴት የለችም አሉ። እንዴት? ለምሳሌ እኔ ፈታህዋች ሚስቴ አይደለም፣ ከዛ በኋላ በቃ ወጣችና ከቤት አንዱ መጥቶ አገባት። ከኔ አንዱ ልጅ አላት። አንዱ አገባትና ሁለት ልጅ ደግሞ ወለደች። ጠለቃትና ለማግስቱ ደግሞ አንዱ መጥቶ ደግሞ አገባት፣ ሶስት ልጅ ደግሞ ወለደላት። እንደገና ተፈታች። ከኔ አንድ ልጅ፣ ከዛ ሁለት ልጅ፣ ከዛ ሶስት ልጅ፣ አባታቸው የተለዩ ናቸው። እና ይህ ነገር ሴቶቹ ደስ አይላቸውም። እና ልጆቹ ከአንድ ባል እንዲሆን ነው የሚወዱት። ለዚህ ነው እንግዲህ አላህ Subhanahu Wa Ta'ala ያኒ እንዲመለሱ ያደረገው አላህ Subhanahu Wa Ta'ala። طيب ከዛ በኋላ እንግዲህ አትውጣ፣ ብትፈልግም አትወጣም፣ አንተ ከፈለክም አታወጣትም። طيب ከዛ ቀጥሎ ሌላ ህግ ወደ ሌላ ህግ ልወሰዳችሁ። ኢብን ዚና ላ የሪስ፣ በዚና የተወለደው ሰው አይወርስም፣ አባቱን አይወርስም፣ አባቱ ደግሞ እሱን አይወርስም፣ አይወራረሱም። خلاص ኢብን ዚና ከሆኑ ምክንያቱም አባቱ አይደለም። እንዴት አባቱ አይደለም? ሁላችን እንመሰክራለን አባቱ መሆኑን። ላ አንተ ትላለህ፣ ላኪን አላህ ግን አልተቀበለውም። ለምን አልተቀበለውም? እኔ ልንገራችሁ፣ እኔ ምሳሌ ልስጣችሁ። ለምሳሌ አንድ ወጣት የ25 ዓመት ልጅ አምጡና አንድ ቤት አስቀምጡት። አንዲት ወጣች ልጅ ያኒ የ20 ዓመት ልጅ የሆነችው አሁን ነው ከካርቶን ያስወጣናት። አንድ ሰው የለከፋት የለም። ብክር ነች፣ ልጃገረድ ነች፣ ወንድ የሚባል ነገር አልቀረባትም። አመጣችና አመጣናትና አስገባናት። ከዛ በኋላ ሁለቱም ጅማዕ አድርጓል ናቸው። ጅማዕ አደረጉና ከዛ አረገዘች። አሁን ሁላችን እናውቃለን ይህ ልጅ ከሱ መሆኑን ማንም ነገር አያጠራጥርም። አይደለም እንዴ? ላኪን ሸርዒ ልጁ አይደለም ይላል። እንዴት? ምክንያቱም ያቺ ፈሳሽ በብልቱ የወጣችው ለልጅ የምትሆነው ፈሳሹ አለ ሸርዒ፣ አለ ብስሚላህ፣ አለ ከላሙላህ፣ አለ ብስሚላህ በማህፀንዋ ላይ ስለገባች አላህ ልጁ መሆኑን አያውቅለትም። በኒካህ ከሆነ ግን ያውቅለታል ማለት ነው። ስለዚህ እብን ዚና አይወርስም። እንዲያውም አይወርስም ብቻ ሳይሆን አባቱ የተባለው ሰው ሌላ ልጃገረዶች ካሉ ከሌላ ሚስት ከነሱ መቀላቀል አይበቃም። ምክንያቱም እብን ዚና ነው እና አባቱ እሱ ነው የሚለው እንጂ እሱማ አባቱ አይደለም ይላሉ። طيب ወደ ሌላ ህግ ልውሰዳችሁ። يقول لا إرث لمن قتل። አንድ ሰው አባቱን ከገደለ የፈለገውን ቢመጣ ሊወርስ አይችልም። አልቃትል ላ የሪስ። ለምሳሌ ዓብዱ አባቱን ገደለ። አባቱ ብዙ ሚሊዮን ገንዘብ አለው። ያ ዓብዱ መጀመሪያ በዱንያ መቀጣት አለበት፣ ሁለተኛ ደግሞ አይወርስም። ተማም፣ አባቱን አይወርስም። طيب ከዛ ቀጥሎ ወደ ሌላ ልውሰዳችሁ። አልሐዲስ አልዓጂብ፣ በጣም የሚገርመኝ ሐዲስ ምን ይላሉ ነቢያችን ሰለም? طعام الاثنين يكفي أربعة وطعام الأربعة يكفي ثمانية። ለሁለት ብሎ የተሰራ ምግብ ለአራት ይሆናል፣ ያጠግባል። طيب ለአራት ብሎ የተሰራ ምግብ በበረካና በብስሚላህ ለስምንት ሰው ያጠግባል አሉ። ከዛ ቀጥሎ ምን አሉ? ፈጅተሚዑ ዐለይሂ ወላ ተፈረቁ። እና በረካ እንዲያደርግ ከፈለጋችሁ ምግቡ ያኒ ተሰብስባችሁ በአንድ ሲኒ አድርጋችሁ ብሉ እንጂ አንዱ ጠረፍ ይላል እዛ ብቻውን፣ አንዱ ደግሞ እዛ ብቻውን፣ እዛ ብቻውን፣ እዛ ብቻውን ሐራም አይደለም። በብቻህን ብቻህን መብላት ሐራም አይደለም። ላኪን በረካ እንዲያደርግና ለሶስት የተባለው ለስድስት እንዲያበላ፣ ለሁለት የተዘጋጀው አራት ሰው እንዲያጠግብ ከፈለጋችሁ ግን ተሰብስባችሁ ብሉ ይላሉ ነቢያችን ሰለም። طيب ከዛ ቀጥሎ ወደ ሌላ ህግ ልውሰዳችሁ። يقول العلماء من المستحلات፣ ጨርሶ የማይሆን ነገር በዚህ አዱንያ አለ አሉ።
ጨርሶ የማይሆን ነገር፣ ሊሆን የማይችል ነገር አይደለም። እና አንዳንድ ሲጠቅሱ ምን አሉ? አንቱሳዊ በይነ ዘከሪ ወልኡንሳ፣ ሴትና ወንድ አንድ ናቸው እኩል ናቸው ለማለት ዘበት ነው፣ አይመጣም። አሁን እኮ ምን ይላሉ? እንዴት ነው በእስልምና የሴትና የወንድ እኮ እኩልነት የለም ይላሉ። ጠይብ እንዴት እኩልነት ሊኖር ይችላል? መጀመሪያ አፈጣጠራቸው እኩልነት የላቸውም። እንደዚህ እኩልነት ለማድረግ ከፈለጋችሁ በወንድና በሴት ያቺ ሴት እንደ ወንድ አድርጓት። መጀመሪያ ወንዱ ማርገዝ አለበት፣ መውለድ አለበት እና ጡት ማውጣት አለበት፣ በየወሩ የወር አበባና ሀይድ ማምጣት አለበት። ከዛ በኋላ ድምጽ ያኔ ሁሉ ነገር የሴት እንትን ተፈጥሮ እሱ እንዲኖር ያስፈልጋል። የለውም። ስለዚህ እንዴት ሁሉም በተፈጥሯቸው እኩል ያልሆኑ እንዴት እኩል ሊሆኑ ይችላሉ? አንድ። ሁለተኛ ሙስተሒል አን የኩነ ሊልከውኒ ለዚህ ፍጥረት ሁለት ኢላህ ሁለት አላህ እንዲኖሩ ሙስተሒል ነው። ምክንያቱም ሁለት አላህ ካሉ ይጣላሉ። አንዱ እኔ ዛሬ ፀሐይን አላወጣም ይላል፣ የፀሐይ ኢላህ። አንዱ ደግሞ እኔ አንድ አመት ዝናብ አላዘንብም ይላል። ከተጣሉ ማለት ነው። ስለዚህ ሙስተሒል የማይሆን ነገር ነው አሉ። ነዓም። ከዛ በኋላ ላ የጅተሚዓኒ ሑበ ዱንያ ወሑበ አልአኺራ፣ የዱንያ ፍቅርና የአኺራ ፍቅር አይገናኙም። ይህም በጣም ሙስተሒል ነው አሉ። طيب لا يقول علماء مستحيل إلى أن تقوم الساعة أن يخلق أي إنسان روح ያለው ነገር መፍጠር በጣም በጣም የተከለከለን አይሆንም፣ አይመጣም አሉ። ስለዚህ እዚህ ላይ እንግዲህ አቆማለሁ ኢንሻአላህ። ህጎችና ደንቦች ቀጣዮች ነበሩ፣ ላኪን ሰዓቱ ደረሰ ስላሉኝ እዚህ ላይ አስቆማለሁና ወደ ሌላ ምዕራፍ እንገናኝ እላለሁ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.